ክፍል 10፣ የግፍ ድፍድፍ። ፈረስና በቅሎ ተጭኖ የሚነዳ፣ የጠላት አገልጋይ መጫወቻ ሜዳ፣ ጥንትም ወገኑን ነው ባንዳ የሚጎዳ። የወገኑ መርገምት የጠላት መሳሪያ፣ ወንድሙን አስገዳይ በሆድ መደለያ፣ የትውልድ ደዌ ካንሰር ባክቴሪያ። የጠላት ዓላማ ተሸካሚ ሐሳብ፣ እንደ ባዝራ ፈረስ በኃይል የሚጋለብ፣ በአጋንንት ጥበብ ይሠራል እንደ እባብ። የአማራ ምሁራን የአማራ ሰራዊት፣ አንዳንዶች ተሳፍረው ከኋላና ከፊት፣ እሳት አቀጣጣይ ሆነዋል መሽረፊት። አጥፊዎችም ያዙ ውሃ በወንፊት። የሟቾች ጎሳ ዘር የሚቆጠርበት፣ ከመቃብር በላይ አርፈዋል በፍርሃት፣ ከሳሽ አልተገኘም የሚያሰማ ጩኸት። ዜጎች የሚያስገድል ከፋፍሎ በነገድ፣ የሰዎች ኩላሊት ሽጦ የሚነግድ፣ ሐሰተኛው ቅዱስ መጥቷል በዚህ ትውልድ። እንደ ኬሚስት ሙያ ውሁድ የሚለያይ፣ የዓለም ንጥረ ነገር የፍጥረታት ሰናይ፣ እኩይና ወኪል ባገር ወገን ጸላይ። ኦክስጂን ከሃይድሮጂን ቢለያይ በሙሉ፣ ውሃ የት ይገኛል ለፍጥረት ዓለሙ? መለያየት ክፉ እንደ ረሃብ ጥሙ። በአድዋ ጦርነት ሞተው ያሸነፉ፣ የአስከሬን ሃይማኖት ለይተው የጻፉ፣ ልዩነት ለመፍጠር ምንጊዜ የማያርፉ። ትኩሱን በማንኪያ የበረደውን በእጅ በልተው ያጣጣሙ ወገን በመፈረጅ ይደባብቃሉ ምስኪን ባራጅ ሲፈጅ። ህመሙ ክፉ ነው በሽታ ሲያገረሽ፣ የመንግስት ስርዓት በእጅጉ ሲበላሽ፣ ማምለጥ የማይችሉ ከህሊና መሸሽ። የ50 ዓመታት ድፍድፍ በጥብተው በመጥመቅ በስኬት ተሳክረው እየሆኑ ትልቅ፣ ምስኪን ወንድሞችን ይገላሉ ለጽድቅ። ገዳዮች እነሱ ዳኞቹም እነሱ፣ ለምስኪን ወገኖች ሞት የሚደግሱ፣ ከታች ይወድቃሉ ከላይ ሲከሰሱ። ሰው እያስገደሉ በወለጋ ምድር ዘመቻ ያወጁበት በአማራው አርሶ አደር፣ ችግር በሌለበት ስርዓት ለማስከበር። ከዙፋኑ ጀርባ በታጠቀ ኮርማ ሰው እያስገደሉ በስውር ዓላማ ጋዜጠኛ አሰሩ እግዜር እንዳይሰማ።